ሰሞኑን እስራኤልና በጎረቤት ሀገሮች መካከል በተለይም ደግሞ በሶሪያ የተፈጠረ ክፍተት አለ። ያ የተፈጠረው ክፍተት ሶሪያ ላይ ዳግም ጦርነት እንዳያገረሽ እየተሰጋ ያለበትን ነገር መሰረት አድርገን በሶሪያ ለምንድነው እስራኤል በሶሪያ አልፋ በሶሪያ ድንበርተኛ ቦታዎች ላይ ድሩዝ የሚባሉ ማህበረሰቦች አሉ። እነዛም ማህበረሰቦች ለማገዝ ነው ይሄን ድብደባ መፈጽመው በሚል እስራኤል ያንን ድብደባ እየፈጸመች ትገኛለች። ለምንድን ያን ማድረግ ፈለገች እስራኤል? የድሩዝ ማህበረሰብን ለምንድን ነው እያገዘች ያለችው? በሶሪያ ድንበርተኛ ቦታዎች ላይ ደግሞ ይህን ድብደባ ለምንድን ነው እየፈጸመች ያለችው በሚል ሰሞኑን አንድ ፕሮግራም ዩቲዩብ ላይ አቅርበናልና ከዛ ጋር የተያያዙ በጣም ግልጽ የሆነ አንድ በኢትዮጵያ ታሪክ ውስጥ የምናውቀው የዮቶር ወይ የሙሴ አማት ዮቶር ኢትዮጵያዊ ነው አይደለም በሚለው ውዝግብ ላይ clear ሊያደርግ የሚችል አንድ ሀሳብ almost forward እያደረግን ያለ ነው። እሱም ቤተሰቦች ይከታተሉታል። ግን ያኛው የድሩዝን ማህበረሰብ የእስራኤል መንግስት ለማገዝ የሄደበት ርቀት፣ የድሩዝ ማህበረሰቦች ደግሞ ከእስራኤላውያን ጋር ያላቸው ታሪካዊ ትስስር ያንን መሰረት አድርጎ ማየት የሚያስፈልገው ነገር አለ። በመግቢያ እሱን ብንጠቁም ጥሩ ነው። የድሩዝ የሚባለው ማህበረሰብ የሚኖረው በደቡቡ የሶሪያ ክፍል፣ በሰሜኑ የእስራኤል ክፍል እንዲሁም ደግሞ በምዕራብ ሰሜን አቅጣጫ ባለው የሊባኖስ ክፍል ላይ ነው የሚኖሩት የድሩዝ ማህበረሰብ። ይሄ ማህበረሰብ የድሩዝ እምነት አለ። ራሱን የቻለ የሃይማኖታዊ አስተምሮት ነው ድሩዝ። እነሱ እንደሚያምኑትም እንደገና ታሪክም እንደጻፈላቸው ከሆነ የድሩዝ ማህበረሰብ የሙሴ አማት የዮቶር ቤተሰቦች ናቸው። ዮቶር ነው የመሰረታቸው። እነዚህ ሰዎች እንግዲህ almost የእስራኤላውያን ወገን ናቸው ማለት ነው። ምክንያቱም በሙሴ በኩል ይገናኟቸዋል ከእስራኤላውያኑ ጋር። እነዚህ ማህበረሰቦች የሚኖሩበት የዓለማችን ክፍል በአብዛኛው እነዚህ አሁን ያልናቸው የጠቀስናቸው ቦታዎች ጥንት የገሊላ አስተዳደር የነበረበት ወይም የገሊላ ሁልጊዜ የምናውቀው ጌታችን ኢየሱስ ክርስቶስ ያደገው ናዝሬት ነው። ናዝሬት ገሊላ እንላለን። እንደገና ደግሞ ተአምር የሚያሳየው ቃና ገሊላ፣ ገሊላ የሚለው አውራጃ ነው። የዛን ጊዜ በገሊላ አውራጃ ይለዋል፣ ወይም እንደ አንድ ሀገር ነው በወቅቱ የነበረው። በአንደኛው መቶ ክፍለ ዘመን እስራኤል ተከፋፍላ እንደነበረ ይታወቃል። ጌታችን ኢየሱስ በነበረበት ሰዓት እስራኤል የተከፋፈለች ናት። እስራኤላውያን ያው 12ቱ ነገደ እስራኤል ነው የሚባሉት፣ ነገር ግን 13 ናቸው እንደሚታወቀው። ምክንያቱም አንዲት ሴት ስላለች በሴት ዘር ስለማይቆጠር 12ቱ ነገደ እስራኤል ከሁለት ሚስቶቹ ያዕቆብ የወለዳቸው ናቸው። እና ያ ነገድ ተከፋፍሎ ለረጅም ጊዜ በዘረኝነት እርስ በርስ እየተጠማመዱ ረጅም ጊዜ ቆይተዋል እና ከፋፍለዋቸዋልም ጭምር ማለት ነው ምዕራባውያኖቹ። ስለዚህ በዛ የተነሳ የተከፋፈሉ ናቸው። በሰሜኑ አቅጣጫ የነበረውን ክፍል ያው ገሊላ የሚባለው ክፍል አለ። ከዛ በደቡቡ ክፍል ላይ ደግሞ አሁን ቤተልሔም ወይም የይሁዳ ምድሮች የሚባሉት፣ ከዛ በኋላ በምስራቅ አቅጣጫ ላይ ደግሞ ሰማሪያ፣ ሰማሪያዊት ሴቷ አንተ ከአይሁድ ወገን ሆነ ሳለ እንዴት እኔን ውሃ አጠጪኝ ብለህ ትጠይቀኛለህ ያለችው አሁን ዌስት ባንክ አካባቢ ያለበት ወይም ሊባኖስ ያለበትም ጭምር እንደሆነ እናውቃለን። ማነው ዮርዳኖስ ያለበት ጆርዳን ማለት ነው። So ይሄ አካባቢ ላይ ከጥንትም ጀምሮ ሲከፋፍሉት የነበር ታሪክ ስለነበረ ይሄን ስፍራ እንግዲህ ከብዙ ዘመን በኋላ ከ2000 ዓመት በኋላ በቃሉ መሰረት እግዚአብሔር እስራኤላውያን በአንድ መንግስት ይተዳደራሉ ለመጀመሪያ ጊዜ። እስራኤል በአንድ መንግስት በምትዋቀርበት ሰዓት ላይ የዘመን ፍጻሜ የሚቀርብበት ጊዜ እንደሆነ ደግሞ በቅዱስ መጽሐፍ ላይ በግልጽ አሳይቶናል ማለት ነው። አሁን ያለው ጦርነት በጠቅላላ የዛ ውጤት እንደሆነ እናያለን። የዘመን ፍጻሜ መቃረባችንን ከሚያሳዩት ምልክቶች መካከል አንዱ እስራኤል በአንድ መንግስት በአንድ አስተዳደር ተዋህዳ የተቀመጠችበት፣ ተዘለው የሚኖሩ ህዝቦቼ አሁን ደግሞ በቦታቸው ላይ ተረጋግተው እንዲቀመጡ አንድ ቦታ ላይ centered ሆነው አንድ መንግስት አቋቁመው በአንድ መንግስት የሚተዳደሩበት ጊዜ ላይ ከዛ በኋላ ደግሞ ያው የዘመኑ ፍጻሜ የሚሆንበት ጊዜ እንደሆነ በቅዱስ መጽሐፍ ላይ በደንብ ተጽፎ እናየዋለን። ስለዚህ ይሄን ከሚያደርጉበት ነገሮች መካከል አንዱ እነዚህ የድሩዝ ማህበረሰብ የሚባሉት አሁን የሙሴ የአማቱ ቤተሰቦች፣ የዮቶር ቤተሰቦች የያዙት ያ ስፍራ ነው። So ያ ስፍራ በገሊላ አካባቢ ላይ፣ ያው ናዝሬት ገሊላን እኔ ጎብኝቼዋለሁ። የጌታችን የኢየሱስ ክርስቶስ ያደገበት ሰፈር፣ ቅድስት ድንግል ማርያም በሕፃንነቷ ጀምሮ ያው በቤተ ያደገችበት የመቅደስ ስፍራ እሱን ሁሉ ጎብኝቼዋለሁ። አረጋዊ ዮሴፍ ያለበት ወይም ደግሞ የአረጋዊ ዮሴፍ ቤት almost ቅርብ ለቅርብ ናቸው። በጣም ቅርብ ነው እና እዛው ነው almost የሄደችው ቅድስት ድንግል ማርያም ማለት ነው ከጸነሰች በኋላ። ምክንያቱም እዛ ቦታ ላይ ከባል ውጪ ጸንሶ መገኘት በጣም ከባድ ማህበረሰብ ነው በወቅቱ የነበረው። So ያን ስፍራ ስታዩ፣ ከዛ ቃና ገሊላን ሄደን እኛ አይተነዋል። እና ያ ቦታ ሁሉ ስታይ አብዛኛዎቹ እዛ ቦታ ላይ ያሉት ማህበረሰቦች የድሩዝ ማህበረሰቦች ናቸው። ሙስሊም እንትኖች ናቸው፣ አረቦች ናቸው። So ይሄንን ማህበረሰብ በተመለከተ ሰሞኑን የሆነውን ነገር political ጉዳዩን ስንመለከተው ድሩዝ ማህበረሰቦች በደቡቡ የሶሪያ ክፍል አካባቢ ላይ፣ በእኛ ማነው በእኛ በኢትዮጵያ ዲዛይን ካየነው ደቡብ ኢትዮጵያ ወደ ሐዋሳ ምናምን አካባቢ እንዳለ ነው የሚቆጠረው። So ወደዛ ከሚሆነው በተለይ ደግሞ ወደ ሞያሌ አካባቢ ጥግ ላይ ድንበርተኛ ቦታ፣ ለኬንያ ድንበር፣ ሞያሌ የኬንያ ሰሜናዊ ክፍል ላይ ነው ያለው። በኢትዮጵያ ደግሞ ደቡብ ኢትዮጵያ ክፍል ላይ ነው ያለው። ስለዚህ ልክ እንደዛ ድንበርተኛ ቦታ የሆነ ስፍራ ነው። እስከ ቦታው ድረስ ሄጄ አይቼዋለሁ። እና ድንበሩን እንደዚህ ነው የምናየው ከሶሪያ ማለት የጎላን ተራራዎች ያሉበት ቦታ ላይ ማለት ነው። So የጎላን Heights ያሉባቸው ቦታዎች ላይ እንደ Mount ሜሮን የሚባል፣ እንደገናም ደግሞ ከምንም በላይ በጣም ብዙ ታሪክ ያስመዘገቡ በጣም ትላልቅ ተራራዎች ጭምር ያሉበት የቀርሜሎስ ተራራዎች ላይ ሁሉ ወጥተን የታሪኩን አይተናል። እዛ በነ ኤልያስ በእሳት ሰረገላ መጽሐፍ ቅዱስ ላይ ያሉ ታሪኮች ሌሎችም ጭምር እዛ ቦታ ላይ በደንብ በግልጽ ታየዋለች ማለት ነው ታሪኮቹን። እና እነዚህ የቀርሜሎስ ተራራ፣ የሜሮን ተራራዎች፣ የጎላን Height ኦች ምናምን አካባቢ ተራራማ ቦታ ላይ ነው ድሩዝ ማህበረሰቦቹ የሚኖሩት። So በደቡባዊ የሶሪያ ክፍል ላይ ከነሱ ጎን ለጎን ደግሞ የሚታወቁ Bedouins የሚባሉ ማህበረሰቦች አሉ። እነዚህ ማህበረሰቦች almost ለረጅም ዘመን ያንን የደቡባዊ የሶሪያን ክፍል dominate አድርገው በብዙ ቁጥር የያዙት የነበሩት የድሩዝ ማህበረሰቦች ናቸው። ድሩዞቹ ደግሞ በጣም የሚገርመው ተጽዕኗቸው ከፍ ያለ ነው። ባሉበት ቦታ ላይም በታሪክም ሶሪያን ካቋቋሙት ህዝቦች መካከል ይገኙበታል። ስለዚህ ሶሪያን ስናይ የብሔር ብሔረሰቦች ሀገር ናት። ወደ 14 ሀገረ ግዛት አላት እንደ ኢትዮጵያ ማለት ነው። 14 ክልሎች አሏት። ብሔረሰቦችም ጭምር በደንብ አሉባት። እንደገናም ደግሞ እነዚህ ብሔረሰቦች እርስ በርስ የሚያስተሳስራቸው እያንዳንዱ የራሳቸውን ታሪክ ያላቸው፣ so ሶሪያን ለመገንጣጠል ሰዎች የተሞከረበት ዋነኛው ምክንያትም ለዛ ነው። ህዝቡ ግን ታሪክ ስለነበረው፣ በጥንት ታሪክ ጀምሮ ተዋህዶ የነበረበት ብዙ ታሪክ ስለነበረው፣ ህዝቡ አብዛኛው ሊለያይ የሚችለው religious በሆኑ ወይም ሃይማኖታዊ በሆኑ ጉዳዮች እንደሆነ በደንብ እናያለን። ስለዚህ ይሄንን በተመለከተ በጣም ረጅም ጊዜ ሲሰራ የቆየ ማህበረሰብ ነው የድሩዝ ማህበረሰብ። ያ ማህበረሰብ ከእስራኤላውያኑ ጋር በጣም ወገንተኛ ወይም የቅርብ ዝምድና ስላላቸው የእስራኤል መንግስት እነዚህን የድሩዝ ማህበረሰቦችን ለማገዝ በሚል በደቡቡ የሶሪያ ክፍል እንደገና በደማስቆም ድብደባ እንደፈጸመ ይገኛል። ዛሬ ባለበትም ደረጃ እንኳ ይሄ እንትን ቀጥሏል። ጦርነቱ በደንብ ቀጥሏል። ግጭቱ አሁንም ከተኩስ አቁም ዘሎ ያንን ቦታ ለማትረፍ በሚል በጣም ብዙ ችግሮች እዛው ስፍራ ላይ እንዳሉ እናያለን። እነዚህና መሰል የዓለም ትኩሳቶችን ሁሌ በየጊዜው ያሉትን ነገሮች ስናይ እየሆኑ በዓለማችን ላይ የተከናወኑ ያሉ ነገሮች በጠቅላላ የትንቢቱ መገለጫ እንደሆኑ ደግሞ በደንብ እንመለከታለን ማለት ነው። ስለዚህ እነዚህን ሰዎች ከማትረፍ አንጻር የሚለው ጦርነት አካባቢው ላይ ተመልሶ በጣም ብዙ ችግሮች እንዳይፈጥር ይሰጋል። ዛሬም ትላንትም እንደዚሁ የተነገሩ ባሉ ዜናዎች ላይ የሲሪያ evacuates Bedouins from the clash hit Suweida as shaky ceasefire holds በሚል ዜና ለምሳሌ ዛሬ የተነገረውን ዜና ብናየው እነዚህ Bedouins የሚባሉት፣ Bedouins የሚሉታል፣ Bedouins የሚሏቸዋል፣ Bedouins የሚሏቸዋል። እነዚህ ህዝቦች clan ናቸው፣ ጎሳዎች ናቸው። ከብት አርቢ ናቸው። በከብት እርባታ ነው የሚኖሩት። የድሮ የአረብ ከብት እርባታ ላይ የሚኖሩ የነበሩ ህዝቦች ናቸው። Ancient ናቸው እነሱም Bedouins የሚባሉት። እነሱ ከእዚህ ጋር ካለው ከሶሪያ dominate ካደረጓቸው ከድሩዝ ማህበረሰብ ጋር ነው፣ የብሔረሰብ ነው ግጭቱ፣ ግን በሃይማኖት ላይ መሰረት ያደርጋል። ስለዚህ እዚህ ላይ የሚደረገውን ነገር በተመለከተ ከፍተኛ ግጭቶች ተፈጥረዋል። ከ1,000 ሰዎች በላይ እርስ በርስ በዚህ በብሔረሰቦች ተገዳድለዋል። ስለዚህ የሶሪያ መንግስት ከእስራኤል መንግስት ጋር deal እያደረገ ያለው ነገር አንዱ ስምምነት Bedouins ን ከዛ ስፍራ ላይ እንዲሄዱ ማድረግ ነው። ለምን ሲባል ያ ለእስራኤል buffer zone እንደ መስራት ማለት ነው። የመጠባበቂያ ክልል እንደመያዝ ማለት ነው። ምክንያቱም ደቡብን የሶሪያን ክፍል ላይ የነዚህ የድሩዝ ማህበረሰቦች dominate የሚያደርጉላት ከሆነ ለእስራኤል፣ አሁንም የያዘቻቸው ቦታዎች አሉ። የጎላን ቦታዎችን በጠቅላላ እስራኤል ይዛቸዋለች። ለምን ብላ ነው እስራኤል የምታምነው? በመጀመሪያዎቹ መቶ ክፍለ ዘመን ላይ ከመሰደዳችን በፊት ነው። ከተበታትነው አይደለም ያስወጧቸው። ስለዚህ መጥተው ሮማዎቹ አቃጥለው ኢየሩሳሌምን መቅደስ አፍርሰው ነው፣ የሰሎሞን ቤተ መቅደስ ለሁለተኛ ዙር የተሰራውን ቤተ መቅደስ አፍርሰውባቸው እስራኤላውያን ተሰደዋል። ወደ ሺህ የሚጠጋ 1900 የሚጠጋ ዓመት በስደት ነው የኖሩት። So በስደት ከመበተናችን በፊት ያ ቦታ የገሊላ አውራጃ ይባል የነበረ ነው፣ እነዚህ ድሩዝ ማህበረሰቦች የሚኖሩበት። ስለዚህ ይሄ ክልል የእኛ ነው ብላ በተለይ የኔታንያሁ መንግስት በደንብ ያምናል። So ምንድነው እዛ ቦታ ላይ የድሩዝ ማህበረሰብን ማብቃት፣ አቅም መስጠትና በጦርነትም በምንም አግዞ ያን ቦታ እንዲይዙ ማድረግ። ያን ቦታ ከያዙላቸው በሌላም በቀኝም በግራም ያ ስፍራቸውን ነገ የድሩዝ ማህበረሰቦች ይገንጠሉ ወይም ደግሞ በጦርነት ኃይልም ደግሞ control እናደርገዋለን ብላ እስራኤል ብትል የራሷን ግዛት ልታደርገው ትችላለች የሚል ስጋት አለ። ይህንን በተመለከተ ደግሞ ቱርኬ ወይም ቱርክ በደንብ ስጋቷን ደጋግማ ትገልጻለች። እስከ ቱርክ ድንበር ድረስ ነው ያኛው የእኛ መሬት ብለው ነው የሚያምኑት እስራኤሎቹ። እስከ ቱርክ ድንበር ድረስ አለን ቦታ ብለው ያምናሉ። So አሜሪካዎቹም ያንን ስፍራ ቀስ በቀስ ቀስ በቀስ እያደረጉ እንዲወስዱ ይፈልጋሉ። ስለዚህ ቱርክ ከምትጮህባቸው ምክንያቶች መካከል አንዱ ወደ ድንበራችንም የሚያቀርብ የእኛ ቦታ ነው ብለው የሚያምኗቸው ነገሮች አካባቢውን ወደ chaos ይዞ ይመጣል። So የመጨረሻው ዘመን የመሬት ድብድቦች እንዳሉበት የምታውቂው ለዚህ ነው። ሰዎች በከተማ ውስጥም አሁንም በኢትዮጵያ ውስጥም በኑሮም ቦታ እንግዲህ አሁን ስንሰማ ራሱ ለጥቅም ብሎ የተገደለ ሰው ልክ ራሱን ሰቅሎ እንደገደለ አድርጎ ዜና እንዲወራ ተደርጎ ከዛ በኋላ ፍርድ ሂደቱ እና ምርመራው ሁሉ ሲያልቅ እነዛ ሰዎች ናቸው ገዳይ ሆነው ኢትዮጵያ ውስጥም አሁን ማለት ነው እንግዲህ እየሰማን እንዳለ ነው የተገኙት። ምን ማለት ነው ብለሽ ብትይ በዚህ በሚያልፈው መሬት ሰዎች በሚያልፈው ንብረት በሚያልፈው ገንዘብ የተጣበቀ የህይወት philosophy እንዲኖራቸው የሚያደርግ አደገኛ አጋንንታዊ ስራ እንዳለ እናያለን ማለት ነው። ከመጨረሻዎቹ ዘመኖች መካከል አንዱ ዘመን እያለቀ እንደሆነ ራሱ አለማሰብ ነው። ዘመን እያለቀ እንደሆነ አለማሰብ ከሚያመጣቸው ኪሳራዎች መካከል አንዱ የመሬት ድብድብ ውስጥ ሰዎች ይገባሉ። ይሄ የመሬት የኔ ነው፣ ያ መሬት ያንተ ነው፣ የሚቀበርበትን መሬት እኮ ነው። በዚህ የተነሳ ዓለም